ሰላም ውድ የመሶብ ሚዲያ ቤተሰቦች፣ እንዴት ናችሁልኝ? Quarantine እንዴት ነው? እኔ ጋር ሁሉ አሪፍ ነው። እናንተም peace እንደምትሆኑ በመተማመን ሰላማችሁ ጥግ ድረስ ይሁንልኝ እያልኩኝ ዛሬ ደግሞ አሪፍ አንድ application ይዤላችሁ መጥቻለሁ። ባለፈውም ስልካችን busy እንዳይሆን እንዴት ፋይላችንን እንዴት compress ማድረግ እንችላለን የሚል አሪፍ ሶፍትዌር ይዤላችሁ መጥቼ ነበረ። ዋነኛ እኚህ ላይ ትኩረት አድርጌ እየሰራ ያለሁት ስልኮቻችን ምንም ሳይሆኑ እንደተበላሸ act ሊያደርጉ ይችላሉ፣ ወይም busy ሊሆኑብን ይችላሉ፣ storage full ሊሆኑ ሊሆኑ ይችላሉ እና እኚህ ነገሮች እንዴት ማስተካከል እንችላለን፣ የትኛውም technician ጋር ሳንሄድ ስልካችን busy በመሆን ብቻ የሚበላሸውን ነገር እንዴት ማስተካከል እንችላለን የሚለውን ነገር ለማስተማር ያክል ነው። Please ለመሶብ ሚዲያ አዲስ የሆናችሁ ሁላችሁም አሁን ላይ ገብታችሁ subscribe የምትለዋ ቀይ ከሆነች subscribe ቧን ትነካላችሁ። አዲስ የሆነ ቤተሰብ ብቻ። ከዛ የደውል ምልክቷን ደግሞ all ላይ ታረጋላችሁ። ይህንን የምታደርጉት ከዚህ በፊት all ያላረጋችሁ ሁላችሁ ማለት ነው። ይህ ለምን ይጠቅማል? አዲስ ቪዲዮ በምለቅበት ሰዓት notification ወደ እናንተ እንዲመጣ ይረዳል ማለት ነው። አዲስ ቪዲዮ መሶብ ሚዲያ ለቋል፣ ይሄ ነው ቪዲዮ ብሎ ወደ እናንተ message እንዲልክላችሁ ይሆናል ማለት ነው። ይህን በማድረጋችሁ በጣም አመሰግናለሁ። Subscribe ስላደረጋችሁ፣ like፣ share ስለምታደርጉ በጣም አመሰግናለሁ። ይህ ቪዲዮ ደግሞ አይታችሁት ከወደዳችሁት share አድርጋችሁ ለወዳጅ ጓደኞቻችሁ እንድታደርሱልኝ እላለሁ። Comment አድርጉ አስተያየት ካላችሁ። ከዚህ በፊት ባረጋችሁልኝ comment የድምጽ ችግር እንዳለበት ነግራችሁኛል። የድምጽ ችግር ለመፍታት እየሞከርኩ ነው። እዚህ ቪዲዮም ላይ አይታችሁ ያለውን ችግር ትነግራኛላችሁ ብዬ ተስፋ አደርጋለሁ። አሁን ወደ application ወስዳችኋለሁ። ቀጥታ እዚች ጋር እንደምታዩት እኔ application ኑን already አውርጄዋለሁ። እያወረድኩት ባሳያችሁ ምንድን ነው የሚሆነው? ቪዲዮ ይረዝማል። በዛ ሰዓት የእናንተን data የምትጠቀሙ ከሆነ data ዎቹን ይበላባችኋል። አለበለዚያም ደግሞ ዋይፊም ቢሆን ጊዜያችሁን ለመቆጠብ ያክል ነው። እዚች ጋር እንደምታዩት ዱፕሊኬትድ ፋይል ሪሙቨር የሚል አለኝ። እሱን ለማውረድ ቀጥታ የት እንሄዳለን? Google Play ላይ እንሄዳለን ማለት ነው። ይቅርታ፣ Google Play ላይ ስንሄድ ወይም ደግሞ Play Store ላይ ስንሄድ፣ Play Store ኣችን ላይ ሄደን Google Play Store ኣችን ላይ መጣን፣ duplicated file ብለን እንጽፋለን። Duplicated file ብለን፣ ፋይል ሪሙቨር ብለን በምንጽፍበት ሰዓት ብዙ ኦፕሽኖች አሉ። እዚህ ጋር must consider ሊደረግ የሚገቡ ነገሮችን ብያችሁ ልለፍና ብዙ አሉ። ዱፕሊኬትድ ፋይል ሪሙቨር የሆኑ ብዙ አሉ። ግን actively ይሰራሉ ወይ ስንል አይሰሩም። የማይሰሩ ሁሉ አሉበት እና ስታወርዱ አይታችሁ ለማውረድ ያክል ምን ያህል ሰው download አድርጎታል ወይ ስንት download ተደርጓል። በእርግጥ በዛም ብቻ መለየት አንችልም። ሌላ ጊዜ ስለ እነዚህ ነገሮች ይዤላችሁ የሚመጣ ነገር አለ። ለምሳሌ ያክል ላሳያችሁና እዚች ጋር ብንመጣ ዱፕሊኬትድ ፋይል ፋይንደር ኤንድ ዱፕሊኬትድ ፋይል ሪሙቨር ይላል። ይህ 10,000 ሰው ብቻ ነው download ያደረገው። ወደ እኛ ስንመጣ ደግሞ ምን አለ? ይሄ ነው ማለት ነው። እኔ አውርጄዋለሁ ኦልሬዲ። ዱፕሊኬትድ ፋይል ሪሙቨር ብሎ እዚህ ጋር እንደምታዩት አርማዋን ያዙ። ሁሉም ፋይሎች በዚህ name ሊመጡ ስለሚችሉ እችኛዋን application እንድታወርዱልኝ የምፈልገው። ቀጥታ እኔ አሁን ወደ አሰራሩ ልግባላችሁ። Open እለዋለሁ ማለት ነው። 1 ሚሊዮን ሰዎች በላይ download አድርገውታል፣ ይጠቀሙበታል ማለት ነው። Open እለዋለሁ። ይህን open ስል ምን ምንድን ነው duplicated የሚሆኑ ፋይሎች ስንል image ሊሆን ይችላል፣ ኦዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ or document text ኦች PDF ሊሆን ይችላል፣ Word። እንደምታዩት እዚህ ጋር storage ነው እያሳየኝ ያለው፣ 91% used ነው። እዚህ ውስጥ ያለው storage ወይም የስልክ storage 91% ኡን ተጠቅሜዋለሁ። ይህን minimize ለማድረግ ይረዳናል ማለት ነው። Size ኣችን ከፍ እንዲል storage ኣችን minimize የምናደርግበት ነው ማለት ነው። እንደምታዩት image duplicate ከሆነ scan ማድረግ እንችላለን። አውዲዮ ከሆነ፣ ቪዲዮ ከሆነ፣ document እና other files scan ማድረግ እንችላለን። አሁን እኔ ለጊዜ ላሳያችሁ የምፈልገው ጊዜያችንን ከመቆጠብ አንጻር እና ዋና ሊጠቅመን የሚችለው ከ file size አንጻር ምንድነው? ቪዲዮ ነው። ቪዲዮዎች በ Xender ስንቀባበል አሊያም በሆነ method ኦች download ስናደርግ ሊደጋገም ስለሚችል scan duplicated video ብዬ Scan አዘዋለሁ ማለት ነው። ይህን scan ሲያደርግ ትንሽ እንጠብቀዋለን። ምክንያቱም በስልካችን ውስጥ ያሉ ቪዲዮዎች በጣም ብዙ ሊሆኑ ይችላሉ። እንደየስልካችን capacity ስለሚለያይ ያንን ሁላ ቪዲዮ ነው check አድርጎ or scan አድርጎ duplicated የሆኑ ፋይሎችን ለይቶ የሚያመጣልን እና ትንሽ ደቂቃ፣ 1 ደቂቃ የማይሞላ ያክል እንጠብቀዋለን ማለት ነው። ያው ስልቹ እንዳንሆን ነው። መሶብ ሚዲያ please like፣ share፣ subscribe አድርጉልኝ። አዲስ የሆናችሁ ቤተሰቦች እንኳን ደህና መጣችሁ ላለው subscribe ምልክቷን ነክታችሁ የደውል ምልክቱን እንድትነኩልኝ እላችኋለሁ። ማንኛውንም አስተያየት ካላችሁ ደግሞ አስተያየት ብታስቀምጡልኝ ይደርሰኛል። በዋነኝነት ደግሞ ኢንስታግራም ላይ፣ ፌስቡክ page ላይ እና ቴሌግራም ላይ ልታገኙኝ ትችላላችሁ ማለት ነው። የእነዚህ link ኦች description ላይ ያስቀምጥላችኋለሁ። ይህን ሶፍትዌር ለማውረድ ደግሞ ካልሆነ የዚህ ሶፍትዌርንም link ኡን URL link ኡን description ላይ ላስቀምጥላችሁ እችላለሁ። ግን አስተያየታችሁን ብትሰጡኝ በጣም ደስ ይለኛል። እለት ተዕለት መሻሻል እንዲታይብኝ የእናንተ አስተያየት ወሳኝ ነው እላለሁ ማለት ነው። በዚህ ላይ ምንድነው የኮምፒውተር application ኖች አሉ። Duplicated ፋይል ሪሙቭ የሚያደርጉ የኮምፒውተር application ኖችን ይዤላችሁ እመጣለሁ በቀጣይ ቪዲዮ። ምክንያቱም ኮምፒውተር የምንጠቀም ሰዎች ደግሞ ኮምፒውተራችን ላይ duplicate የሆኑ ፋይሎችን እንዲያጠፋልን ከማለት አንጻር እዚህ ጋር እንደምታዩት አምስት file duplicated ሆኗል ይለናል። የያዙት የ file size ደግሞ ከስር delete now ብሎ file five ፋይሎች አሉት ማለት ነው። 565 ሜጋባይት ሊያጠፋልን ወይ ሊያጸዳልን ዝግጁ ነው ማለት ነው። ይህ እንደምታዩት ሙሉ ፋይል ነው ለሚያጠፋው duplicated የሆነ። እዚህ ጋር group one ላይ ስታዩ መሶብ one የሚል ፋይል ሶስቴ ነው የተደጋገመው። ሁለቱን select አድርጓል። ሁለቱም የሚጠፋ ነው። Group two ላይ ስንመጣም እንደዛ አንዱን select አድርጓል ከሁለቱ። እኛ duplicated መሆኑን እንኳን ብንፈልግ የሆነውን part duplicated የሆነውን ፋይል አታጥፋብን ማለት እንችላለን። ግን duplicated file ማኖር ማንም አይፈልግም እና duplicated ፋይሎች አንዳንድ አስቀርተን ብቻ select ማድረግ ነው። ራሱ select ያደርግልናል by default። አሁን ምን እናደርገዋለን? Delete። Already እኚህ duplicated የሆኑ ፋይሎች ናቸው። Delete እንለዋለን ማለት ነው። Delete ስንለው are you sure ይለናል። Confirm ምንድነው? ወይም ደግሞ ስምምነት አይነት እርግጠኛ መሆናችንን ከጠፋ በኋላ ስለማናገኘው are you sure ሲለን okay እንለዋለን ማለት ነው። መጠንቀቅ ያለብን duplicated ፋይሎችን check ማድረግ ሙሉ ሆኖ ከሆነ ከባድ ስለሚሆን ማለት ነው። እንግዲህ እንደምታዩት በጣም በፈጣን ሁኔታ ምን አደረገልኝ? ፋይቭ ፋይል ሪሙቭድ አለ። አሁን እስቲ ይህን check ለማድረግ ያክል ምን እናደርጋለን? ተመልሰን back ብለን ስንገባ group one አንድ ነው፣ group two አንድ ነው፣ group three፣ group four አንድ ነው። Delete now zero file ብሏል። ምንም duplicated የሆነ ፋይል የለንም ማለት ነው። ስለ ተከታተላችሁኝ ከልብ አመሰገንኩኝ። ቤተሰቦቼ፣ ተመልካቾቼ እና አድማጮቼ በያላችሁበት ሰላማችሁ ጥግ ድረስ ይሁን እያልኩኝ የዛሬ ፕሮግራሜን በዚህ ያበቃው። አስተያየታችሁን አሁንም እንድታኖሩልኝ እያልኩኝ ሰላም ነው።